Now አሁን እንግዲህ ወደሚቀጥለው ነው የምንሄደው። እንደነገርኳችሁ እስኪ front end ን በተመለከተ explain ላድርግላችሁ። Path ኦቹ ምን ይመስላሉ? የትኛው ቴክኖሎጂ ነው የምትማሩት? Front end ሲባል ምን ማለት ነው የሚለውን explain አደርግላችኋለሁ። Front end የተለያየ application ኖሮ ያንን application access የምታደርጉበት ነገር front end ይባላል። ለምሳሌ የአንድ ቤት front end ኡ ምንድን ነው? መግቢያው ነው። Okay፣ የቤቶች ደግሞ ቤቶች በአንድ ላይ ካሉና gated የሆነ community ካለ gate ኡ በራሱ መግቢያ ነው። ያ front end ይባላል ማለት ነው። ስለዚህ ወደ ቤቱ ከመግባታችሁ በፊት access የምታደርጉበት ነገር front end ይባላል ማለት ነው። Front end በዚህ መሰረት mobile application ካላችሁ mobile application ኣችሁ ላይ ለምሳሌ እኔ አሁን mobile application ብታዩት ልክ እዚህ ጋር ገብቼ login የማደርግበት፣ login ካደረግኩ በኋላ ደግሞ password የማስገባበት፣ እነዚህ እነዚህ ነገሮች front end ይባላሉ ማለት ነው። ያ front end እየተባለ ይጠራል ማለት ነው። ስለዚህ ይሄ front end የሚባለው ይሄ ነው። ሞባይል ከሆነ ሞባይል፣ website ከሆነ website እንበልና አሁን ለምሳሌ አሁን simple የሆነ Windows application አንድ ልክፈትላችሁ። እያንዳንዳችሁ ኮምፒውተር ላይ ያለች ካልኩሌተር የምትባል application አለች። አሁን ለምሳሌ anything calculate ለማድረግ ይቺ ካልኩሌተር ማንኛውም ኮምፒውተር ላይ አለች። ይቺ Windows application ትባላለች። አያችሁት? ይቺ እኔ own ነው ማረጋት፣ እኔ ኮምፒውተር ላይ ብቻ ነው ያለችው። እናንተ ላይ ያለውና እኔ ላይ ያለው share አይደራረጉም። ይሄ የምታዩት ፊት ለፊት ያለው ነገር ሰዎች ሊረዱት በሚችሉት መልኩ የተጻፈ ነገር፣ ሰዎች click ሲያደርጉት click የሚደረግ ነገር፣ ከዛስ output ኡን display የሚያደርግ ነገር፣ ይሄ interface ምን እየተባለ ይጠራል? Front end እየተባለ ይጠራል ማለት ነው። Front end ማለት እንግዲህ ለ desktop ከሆነ የ desktop front end አለው፣ ለሞባይል ከሆነ mobile front end አለው፣ web ደግሞ ከሆነ website front end አለው ማለት ነው። ለምሳሌ አሁን የአዮቢን ብትመጡና ብታዩት ማለት ነው። አሁን እዚህ ጋር ልምጣና የአዮቢን ላምጣና ላሳያችሁ። በጣም straightforward የሆነ ማለት ነው። አሁን እዚህ ጋር መጥቼ yayobi.com ብለው እንደዛ አድርጌ ባስገባው ተመልከቱ። Sorry፣ ስጽፍ ተሳስቻለሁ። Here we go. Come on. Okay፣ እንደዛ አደረግኩት። ስለዚህ yayobi.com የሚባለው ይሄ ልክ እንደዚህ አይነት ዲዛይን የሚያደርጉ ሰዎች፣ ይህንን የሚሰሩ ሰዎች front end developer ይባላሉ ማለት ነው። ይሄ develop ከመደረጉ በፊት ግን መጀመሪያ ዲዛይን መደረግ አለበት። አያችሁት? ስለዚህ ያንን የሚሰራ group ብቻ አለ። አሁን እኛ ትልልቅ መስሪያ ቤቶች ውስጥ ብታዩ ለምሳሌ IBM፣ City National Bank፣ Microsoft፣ እነዚህ ትልልቅ company ዎች ላይ ብትመጡ ምንድን ነው የሚያደርጉት መሰላችሁ? UX ን design የሚያደርግ group ብቻውን አለ፣ team ነው ያለው። ስለዚህ እናንተ አንድ application ልትሰሩ ስትፈልጉ ምንድን ነው የሚያደርግላችሁ company ው? አንድ designer assign ያደርግላችኋል። ያ ዲዛይነር እናንተን ይረዳችኋል፣ application ኑን develop እንዲያደርግላችሁ ያደርጋችኋል ማለት ነው። ስለዚህ ወደ front end ስንመጣ የተለያዩ ስራዎች አሉ፣ እንደ application ኑ ይለያያል። ስለዚህ front end ማለት ምን ማለት ነው? Specialize in front end frameworks ይላል። Actually circular የሆነ definition ነው፣ ግን ፊት ለፊት የሚታየውን ነገር የሚሰራ ማለት ነው። ለምሳሌ ቤት ላይ ብትመጡ ቀለም የሚቀባ front end ነው። ቀለሙ እኮ front end ነው አይደል? አሁን ቀለም ከተቀባና ከተለጠፈ በኋላ ቤቱ በምን እንደተሰራ ታውቁታላችሁ እንዴ? አይታወቅም። ስለዚህ ቤቱ ከውስጥ የተሰራው በኮንክሪት ሊሆን ይችላል። አያችሁ፣ ከላይ የተቀባው ነገር፣ በሩ የምታዩት ይሄ ሰዎች access የሚያደርጉበት ነገር፣ በአይናቸው access የሚያደርጉት ቀለሙን ነው። በእጃቸውና በእግራቸው access የሚያደርጉት ደግሞ በሩን ከከፈቱ በኋላ ነው። ስለዚህ በሩ እና ቀለሙ front end እየተባለ ይጠራል ማለት ነው። አሁን front end ስንል በ website ም ሆነ በሞባይልም ሆነ በ desktop ይሄ ነው ማለት ነው። ስለዚህ front end developer ግን የሚሰራቸው ብዙ ስራዎች አሉ። በ website ከሆነ እዚህ ጋር focus የማደርገው web application ነው። ምክንያቱም አሁን ወደ ምን መጥቷል መሰላችሁ? በተለይ ዓለም አንድ አይነት application ብቻ develop ማድረግ ተጀምሯል። Web application develop ታደርጋላችሁ፣ ለሞባይልም የሚያገለግል ማለት ነው። ለምሳሌ የአዮቢን እዩት። የአዮቢ አሁን እንደምታዩት ይሄ በምንድን ነው የተሰራው? በ website ነው። ይህንን እስኪ በሞባይል አንድ ሰው ሲያየው ምን ይመስላል ብዬ check ባደርግ እዚህ ጋር መጥቼ የ mobile application አለ፣ ይኸው በሞባይል ሰርቷል። አያችሁት? ምንም ነገር scroll አላደርግም። ሜኖቹ በሙሉ ይታያሉ። ይታያችኋል እንዴት እንደሆነ። ስለዚህ everything ይታየኛል ማለት ነው። Home ን ብመጣ ይኸው about us የሚል አለኝ። Click ብታደርጉት automatically website ኡ ይሰራል ማለት ነው፣ without having any issue። ይሄ ማለት ምን ማለት ነው? Website ነው የሰራችሁት፣ ለሞባይልም እንዲያገለግል ተደርጎ እየተሰራ ነው ማለት ነው። ስለዚህ ይሄ ሞባይል ብቻ develop አድርጎ የሚባለው ቴክኖሎጂ አሁን አሁን እየቀረ ነው፣ costly ስለሆነ ማለት ነው። You'll develop once፣ ከዛ ለእያንዳንዱ application fit እንዲያደርግ ተደርጎ የተሰራ application ይህም front end እየተባለ ይጠራል ማለት ነው። ስለዚህ more focus ያደረግኩት እዚህ website development ላይ ነው ማለት ነው። አሁን ይህንን ለመማር ምን ምን አይነት skill ያስፈልጋችኋል ብትማሩ፣ አንደኛ HTML የሚባል ቴክኖሎጂ አለ። Maximum የሚፈጀው ለእናንተ፣ በተለይ እንግዲህ እዚህ group ላላችሁ ሰዎች፣ maximum የሚፈጀው አንድ ሰው እንደው website development skill ልማር ቢል የሚፈጀው ከ2 ወርና ከ3 ወር በላይ አይሆንም። በነፃ እኔ ደግሞ develop ያደረግኩላችሁና የለቀኩላችሁ YouTube ላይ ያለ ቻነል አለ። እሱም ብታዩት HTML ን በአንድ ጊዜ master ማድረግ ትችላላችሁ። ከዛ እጅግ በጣም ጥሩ የሆኑ ሰዎች ደግሞ በነፃ የለቀቁት application አለ።
YouTube ቪዲዮዎች፣ እነሱን ብታዩ በአንድ ጊዜ master ማድረግ ትችላላችሁ ማለት ነው። ይሄ HTML ይባላል። HTML ማለት ምን ማለት ነው? Website ኡን እንበልና skeleton ኡን የሚሰራላችሁ ማለት ነው። አሁን እንግዲህ በቀላል በሆነ መልኩ ልምጣላችሁ። አንድ ቤት አሁን ይሄንን ሂሩትን ልጠይቅሽና እንደ ምሳሌ አንድ ቤት ተሰርቶ አለቀ። ሂሩት፣ ተሰርቶ አለቀ ማለት ተመረገ፣ ቤቱ ተሰርቷል፣ ጣሪያ ተከድኗል፣ ቤቱ ተመርጓል፣ በር ተሰርቶለታል።
እሺ።
ቀለም ባይቀባ ሰው መግባት ይችላል አይችልም? ቀለም ሳይቀባ?
መግባት ይችላል።
Here we go። ስለዚህ ያ ማለት ምን ማለት ነው? ቀለም ማለት CSS ይባላል። ቀለም መቀባት ማሳመር ምን ይባላል ብያችኋለሁ?
ማሳመር።
CSS style sheet ማለት ነው። Okay፣ website ኡን ግን ምንም እንደው ቀለም ባይኖረው፣ ባያምር፣ ለአይን ባይማርክም እንኳን መስራት HTML ይባላል ማለት ነው። ስለዚህ እነዚህን መማር መቻል አለባችሁ ማለት ነው። Therefore when you come to technology ምን ማድረግ አለባችሁ ማለት ነው? በተለይ interface user interface ላይ HTML እና CSS ያስፈልጓችኋል ማለት ነው። ሌላው ይህ website click ሳደርገው click ተደርጓል የሚለኝ፣ click ሳደርገው ከአንዱ page ወደ አንዱ page navigate እንዲያደርግልኝ፣ ከዛ በኋላ data እንዲያስተላልፍልኝ ከፈለግኩ ደግሞ JavaScript የሚባል አለ። ይህን ማወቅ ማለት ነው። እንደዚህ አሁን የምታውቋቸው ቴክኖሎጂዎች ናቸው። ቀላል ናቸው። ስታውቋቸው ቀላል ይሆናሉ። Okay፣ all this እዚህ ጋር የዘረዘርኩላችሁ በሙሉ ለምሳሌ DOM manipulation፣ JSON፣ Ajax፣ Node JS፣ MySQL ን እንኳን ተውት፣ በኋላ ላይ database ላይ ይመጣለሁ። React፣ Java፣ problem solving skill፣ እነዚህ እነዚህ ያስፈልጓችኋል አንድ front end developer ለመሆን የሚፈልግ ሰው ማለት ነው። ነገር ግን እነዚህን ሁሉ ደግሞ ማወቅ አይጠበቅባችሁም። ተመልከቱ፣ አሁን እነዚህን ሁሉ እንወቅ ብንል it will take maybe a year አይደል? Instead of that ለምሳሌ እኔ አሁን you know what፣ እስኪ ዲዛይን ማድረግ ብቻ ልማር፣ website design እንዴት ነው የሚደረገው ብላችሁ ትወስዱና በዛ ስራ ትፈልጋላችሁ። በዛ ካገኛችሁ then develop ማድረጉን እየሰራችሁ ትማራላችሁ ማለት ነው። ስለዚህ የመጀመሪያው ስራ ምን የሚባል አለ ማለት ነው? UX designer የሚባል አለ። UX designer ማለት አንድ ሰው website ን design እያደረገ የሚሰራበት፣ ዲዛይኑን ብቻ የሚሰራበት ማለት ነው። ይሄ ምን እየተባለ ይጠራል? UX designer እየተባለ ይጠራል ማለት ነው። Good። ከዛ በኋላስ front ይህንን ነገር ዲዛይን የተደረገውን ነገር ወስዶ በ HTML ሊሆን ይችላል፣ በ CSS ሊሆን ይችላል፣ JavaScript ጽፎ የሚሰራ ሰው developer ይባላል። Front end developer ይባላል ማለት ነው። አንዳንድ መስሪያ ቤት ኢንጂነር ይሉታል። አንዳንድ መስሪያ ቤት developer ይባላል። Okay፣ stage stage አለው። መጀመሪያ entry level developer ትሆናላችሁ። ከዛ middle level developer ትሆናላችሁ። ከዛ senior level developer ወይም ኢንጂነር ትሆናላችሁ። እንዲህ እያላችሁ ነው የምትቀጥሉት ማለት ነው። Okay፣ አንዳንድ መስሪያ ቤት ደግሞ በጣም specifically HTML እና CSS ብቻ የሚሰራ ሰው ይቀጥራሉ። Okay፣ backend ኡን የሚሰሩ coder ኦች ወይም ደግሞ ኢንጂነሮች ይኖራሉ። እነሱን ይሰራሉ። እናንተ ግን CSS እና HTML ብቻ ሰርታችሁ CSS እና HTML developer ሆናችሁ መቀጠር ትችላላችሁ ማለት ነው። እነዚህ ሁለቱ በአጠቃላይ ከ3 ወር ከ4 ወር የበለጠ ኮርስ አይደለም። የሚገኘው ብር ግን እጅግ በጣም ከፍተኛ ነው። ስላልነገርናችሁ፣ በተለይ የአበሻን community ስላልነገርነው ደግሞ ስራ ማግኘት አልቻለም። So we need to wake up right now ማለት ነው። እንደዚህ አይነት ነገር ሲነገረን okay, you know what, it's very straightforward። እኔ የምነግራችሁ አንድ ሰው አሜሪካ ውስጥ መኪና ከሚነዳ የበለጠ ቀላል ነው። Okay፣ ከባዱን ነገር ነው እየሰራን ያለ ነው። ለምሳሌ አሁን የመኪና ለመንዳት ወይም መንጃ ፈቃድ ለማውጣት ያሉትን ህጎች ብታነቧቸው እና የ HTML እና የ CSS ን ህጎች ብታነቧቸው መኪና ስትነዱ ያሉት ህጎች ይበልጣሉ። You guys understand? ስለዚህ take your time, just focus አድርጋችሁ front end developer፣ front end designer መሆን ትችላላችሁ ማለት ነው። Okay፣ አንድ website የምትሰሩ ከሆነ web front end developer ይባላል፣ ለ website ብቻ። ሞባይል ከሆነ ደግሞ mobile front end developer ይባላል። Okay፣ ከዛስ እነዚህ የተሰሩ application ኦችን ለምሳሌ front end ኡ ተሰርቶ አለቀ፣ user interface ኡ። ስለዚህ ይህን user interface ወስጄ ቅድም እንደነገርኳችሁ ከ dev server ወደ QA server፣ ከ QA server ወደ production move ማድረግ እፈልጋለሁ ካላችሁ front end DevOps የሚባል ስራ አለ ማለት ነው። አያችሁት? ይሄ አሁን front end DevOps የሚባለው ኃይለኛ technical skill አያስፈልገውም። Minimum communication skill ያስፈልገዋል። አያችሁት? ለምሳሌ እናንተ በጣም technically savvy አይደለሁም፣ ከ social science ነው የመጣሁት፣ ከ health care ነው የመጣሁት ካላችሁ DevOps is the right position። Okay። ስለዚህ ይህንን በተመለከተ በኋላ ላይ እንደውም recording ኡን አጥፍቼ እነግራችኋለሁ፣ አንድ ያጋጠመኝ ሰሞኑን ማለት ነው። Okay። ስለዚህ DevOps engineer መሆን ትችላላችሁ። DevOps ማለት አንድን application አንስቶ deploy የሚያደርግ ማለት ነው። ይሄ ማለት ምን ማለት መሰላችሁ? Home Depot ወይንም ደግሞ እንበልና አንድ ይሄ የቤት እቃዎች የሚሸጡበት store ብትመጡ የቤቱን እቃ መጀመሪያ መጥቶ የሚቀመጠው በትልቅ truck store ውስጥ ነው። ከዛ store pick አድርጎ ወስዶ shelf ኦች ላይ የሚደረድር ሰው አለ። Shelf ኦች ላይ ከተደረደረ በኋላ ደግሞ ሄዶ ይሄ expire አድርጓል፣ ስለዚህ ከዚህ ይውጣና ይጣል ብሎ ደግሞ determine የሚያደርግ ሰው አለ። ስለዚህ shelf ኦቹ ላይ የሚደረድር ሰው፣ ከዛ ከ shelf ላይ አውጥቶ የሚጥል ሰው ማለት DevOps ማለት ነው። አያችሁ፣ as simple as that።
ስለዚህ የተሰራውን ነገር ነው የሚሰራው ሰውየው። ይሄ ነገር barcode ኡ እንዴት ተጻፈ፣ item ኡ ለምንድን ነው እንደዚህ የተጻፈው፣ color ኡ ለምን እንደዚህ ሆኗል ብሎ worry አያደርግም። Okay፣ ምንድን ነው የሚያደርገው? Application ኑን pick ያደርጋል፣ የሰራችሁትን ወስዶ deploy ያደርጋል ማለት ነው። ያ ምን ይባላል? DevOps engineer እየተባለ ይጠራል ማለት ነው። It is በጣም hot የሆነ area ነው። Okay፣ ስለዚህ ማጥናት ይኖርባችኋል ማለት ነው። ሌላው ወደ ስንመጣ front end ኡ ከተሰራ በኋላ፣ deploy ከተደረገ በኋላ ከ dev ወደ QA ቁጭ ብሎ test የሚያደርግ group አለ። QA tester ይባላል። Front end tester ይባላል። በጣም የሚገርማችሁ ብዙዎቹ በተለይ አሁን ብዙ technical skill የሌላቸው ግን አንድን ነገር test ማድረግ እችላለሁ ብሎ data እያስገባችሁ የምትማሯቸው ቴክኖሎጂዎች አሉ። በጣም ቀላል ናቸው። እነሱን እያስገባችሁ የምትማሩ ከሆነ ይሄ front end testing እየተባለ ይጠራል ማለት ነው። In the future በነፃ የ QA course ልሰጥ አስቤያለሁ። ምናልባት እንግዲህ after 2-3 months ማለት ነው። ስለዚህ front end QA tester ማለት front end ያለውን application ይሰራል አይሰራም። ለምሳሌ ቅድም የነገርኳችሁ ካልኩሌተር አለች አይደለ? እቺ ካልኩሌተር ለምሳሌ ሁለትን ስጽፍ ሁለትን ትጽፋለች ወይ? አያችሁ፣ እዚህ ጋር መጥቶ ምንድን ነው የሚያደርገው? ሁለትን ጻፍ። Okay፣ ሁለትን ስጽፍ ሁለት ትጽፋለች። Okay፣ 22 ስለው 22 ይለኛል። ከዛ 33 ስለው አያችሁት፣ ልክ እንደዚህ እንዲያመጣልኝ ማለት ነው። 33 ይላል። ስደምረው 22 እና 33 እንደዚህ ይመጣል። 223 2 እና 33 ይህንን ቁጥር ይመጣል አይመጣም ብሎ test የሚያደርግ ሰው ይህ ምን እየተባለ ይጠራል? Front end testing ይባላል ማለት ነው። Okay፣ ስለዚህ ይህንን test የሚያደርግ group አለ ማለት ነው። ያ አንድ potential area ነው። ስለዚህ database ላይ ብቻ stick እንዳታደርጉ ስለምፈልግ ነው። Interest ኣችሁን እዩት። Okay፣ የትኛው ነው learning curve ኡ ቀላል የሚለውን check ታደርጋላችሁ ማለት ነው። ለመማር ቀላሉ ይሄ ነው ከ database ይልቅ። Okay፣ ግን ብዙ ስራ ደግሞ ያለው database ላይ ነው። ግልጽ ነው። ስለዚህ ይህንን በደንብ ማወቅ መቻል አለባችሁ ማለት ነው። Database ን ተምራችሁ front end ን ብትጨምሩበት more demanding፣ ብዙ demand ነው የሚኖራችሁ በስራ ዓለም ላይ ማለት ነው። ስለዚህ እንበልና database ን እየተማራችሁ ይችኛዋን አንድ ሁለት ወር ወስዳችሁ ብትጨምሩበት ብዙ ቦታው ላይ ስራ የማግኘት chance ኣችሁ ከፍተኛ ይሆናል ማለት ነው። ልክ ይህን እንደጨረሳችሁ lead ትሆናላችሁ። ብዙ UX engineer ኦች ይኖራሉ። እነሱ የጻፉትን code review ታደርጋላችሁ። በትክክል ተጽፏል፣ ህግ አለው እያንዳንዱ company፣ standard ኡን ጠብቋል። ለምሳሌ አሁን ቅድም ነግሬያችኋለሁ። የአዮቢ site ላይ ብትመጡ የአዮቢ site ን እኮ ስታዩት እኮ ምንድን ነው የተደረገው? ለምሳሌ እዚህ ጋር ልምጣና ላጥፋውና ላሳያችሁ። Okay፣ እንደዛ ላይ እዚህ ጋር home ላይ ልምጣ። አሁን የአዮቢ የሚባል site አለኝ። ይህን የሚመስል site ነው። Okay፣ ይህን የሚመስል site really color ኡ እንደዚህ ነው። ከአንዱ page ወደ አንዱ page ሲሄድ ለምሳሌ product ብዬ click ሳደርገው really ወደ product page ያመጣኛል። Product የሚባለው page ላይ ሲሄድ አልተቀየረም። እዛው page ላይ እንዳለ ሰውየው feel ያደርገዋል። ስታንዳርዱን ጠብቋል ብሎ check የሚያደርግልኝ ይህ ምን እየተባለ ይጠራል ማለት ነው። ይህንን check የሚያደርግ ሰው lead UX ይባላል ማለት ነው። Check ያደርጋል፣ test ያደርጋል። Code ኡ quality ያለው ወይ፣ security glitch የለውም ወይ፣ መካከል ላይ የሆነ ሲጽፍ password የሚል ነገር አስገብቷል። ይህንን ነገር ማስወገድ አለበት። ለምን? Security ችግር ስለሚኖረው። ማንም ሰው login ሳያደርግ access ማድረግ ይችላል። ይህን ሁሉ የሚሰራላችሁ ማን ነው ማለት ነው? Lead UX engineer እየተባለ ይጠራል ማለት ነው። Okay፣ designer ኦችን ደግሞ ሰብስቦ በአንድ ላይ lead የሚያደርግልን ደግሞ senior designer ይባላል። Senior designer ማለት lead የሚደረገው በ lead UX designer ነው። ከዛ በኋላ ማኔጀር ትሆናላችሁ። አያችሁት path ኡን። ከዛ ዳይሬክተር ልትሆኑ ትችላላችሁ። ከዛስ creative director የሚባል አለ። አሁን ለምሳሌ አይታችሁ ከሆነ movie ዎች የሚሰሩት movie ቤት አይታችሁ ከሆነ ትልቅ movie ዎች አሉ። በቃ really ሰው እንዴት በጭንቅላቱ እንዲህ ሊሰራ ይችላል ብላችሁ የምታስቧቸው ማለት ነው። እነሱ የተሰሩት በ creative director ኦች ነው። Creative director ኦች አሉ። በስራቸው ብዙ ዲዛይነሮች አሉ፣ UX designer ኦች። እነሱ ቁጭ ብለው የሰሯቸው ናቸው። ያ ዲዛይን የተደረገውን develop ለሚያደርገው group ይሰጣል ማለት ነው። ስለዚህ ከዛ በኋላ chief experience officer ልትሆኑ ትችላላችሁ፣ or vice president of that UX department ልትሆኑ ትችላላችሁ ማለት ነው። ይሄ area ው ነው፣ ይሄ path ኣችሁ ነው። Okay፣ ስለዚህ እዚህ ላይ ሆናችሁ መቀጠር ትችላላችሁ። ይህንን ስትጨምሩበት እዚህ ጋር ሆናችሁ መቀጠር ትችላላችሁ። Okay፣ front end testing መቀጠር ትችላላችሁ። Experience ሲኖራችሁ ደግሞ you can pass from one direction to another direction። ወደ website ስንመጣ ምንድን ነው ማወቅ ያለባችሁ የሚለውን ቴክኖሎጂ ስናይ እዚህ ጋር ያሉ ቴክኖሎጂዎች በቂ ናቸው for startup። HTML ቅድም እንደነገርኳችሁ፣ CSS እና JavaScript የሚባሉት። Okay፣ እነዚህ ሶስቱ በነፃ record አድርጌ አስቀምጬላችኋለሁ። ሙሉ ኮርሱ ደግሞ የሚሸጣል። Okay, if you have difficulty of purchasing, let me know። ግልጽ ነው። ይሄ አለ ማለት ነው። ይሄንን access ብታደርጉ within matter of day የራሳችሁን website develop ማድረግ ትችላላችሁ። By the way, okay። ስለዚህ ይህንን መማር ትችላላችሁ ማለት ነው። ሌላው Bootstrap የሚባል አለ። Bootstrap የሚባለው ለምሳሌ አሁን እንበልና ይህን የመሰለ style ልስራ ብላችሁ ቁጭ ብላችሁ ይህችን የምትመስል color ልስራ እስኪ ብላችሁ ብትፈልጉ it might take time። የተሰራ ready የሆነ ትዊተር የሰራው style sheet አለ። ያንን style sheet አምጥታችሁ ብቻ መጠቀም ነው ከእናንተ የሚጠበቀው።
ያንን አምጥቶ በትክክል መጠቀም ማለት bootstrapping ይባላል። አያችሁ። ከዛስ ምን ያደርግላችኋል? Website ኡ responsive ይሆናል። Responsive ማለት ምን ማለት ነው? በሞባይል ስታዩት ለሞባይል screen fit ያደርጋል። ለታብሌት ላይ ስትመጡ ትንሽ ከፍ ይላል። ትልቅ ኮምፒውተር ላይ ከሆነ ትልቅ ከፍ ይላል። ትልቅ monitor ላይ እንበልና ቴሌቪዥን ላይ ቢሆን ደግሞ ትልቅ ይሆናል ማለት ነው። ስለዚህ እንደ application ኑ fit የሚያደርግ ከሆነ responsive site ይባላል ማለት ነው። ከአሁን በኋላ responsive design ምንድን ነው ብትባሉ እንደ የምትጠቀሙበት device fit የሚያደርግ፣ በዛች screen ላይ ሄዶ fit የሚያደርግ ማለት ነው። በስልካችሁ በሰዓታችሁ ብታዩት ሰዓታችሁ ላይ ሄዶ fit የሚያደርግ application develop ማድረግ ይሄ ምን እየተባለ ይጠራል? Responsive design ይባላል ማለት ነው። ስለዚህ responsive design ን design ለማድረግ የምንጠቀምበት አንደኛው ቴክኖሎጂ Bootstrap ይባላል። ይህ እነዚህ ሶስቱም combined ሆነው they will not take more than 2 months or 3 months maximum end to end ለማወቅ። ስለዚህ you can learn ማለት ነው። ከዛ በደንብ advanced እየሆናችሁ ስትመጡ ደግሞ React እና Angular የሚባሉ ሁለት ትልልቅ የ single page application framework ኦች አሉ። ከጀርባቸው ያለው ምንም difference የለውም። CSS ይጠቀማሉ፣ JavaScript ይጠቀማሉ፣ HTML ይጠቀማሉ። እነዚህ ሁለቱ ይሄኛው ለፌስቡክ develop ያደረገው ነው። ይሄኛው ደግሞ Google develop ያደረገው ነው። Flutter የሚባል አለ፣ Vue.js የሚባሉ አሉ። እነዚህ አሁን የተለያዩ company ዎች develop ያደረጓቸው ግን framework ኦች ናቸው። እነሱን additionally ማለት ነው CSS፣ JavaScript እና እነዚህን ከተጠቀማችሁ በኋላ እያንዳንዱ የተሰራውን check ማድረግ ማለት ነው። አሁን ይህንን እንደምን ታዩታላችሁ መሰላችሁ? ቀላል የሆነ ምሳሌ ልንገራችሁ። ጫማ ውሰዱ። አንድ ጫማ flat የሆነ ጫማ አለ፣ ታኮ ያለው ጫማ አለ፣ እንደገና ደግሞ boot የሆነ ደግሞ ትልቅ እንትኑ ወደ ላይ ከፍ ያለ ደግሞ ጫማ አለ። ሁሉም ግን ጫማ ነው አይደል? Principle ኡ the same ነው። ስለዚህ website ኡ በ React ም ተሰራ፣ በ Angular ም ተሰራ፣ በ Flutter ም ተሰራ፣ በ Vue.js ም ተሰራ ምንድን ነው ማለት ነው? Website ነው። Done as a website CSS አለው፣ JavaScript እና HTML አለው ማለት ነው። Done። ስለዚህ እነዚህም ማወቅ ማለት ነው። ምንድን ነው ማድረግ ያለባችሁ? አንደኛ you have to take one, not programming፣ እዚህ ጋር ተሳስቼ ነው programming ያልኩት። You have to take one first፣ ከዛ pile አድርጉት። እንደው ምን የሚባል ነገር አለ፣ start small and then grow fast። አያችሁ፣ ከ HTML ጀምሩ። Okay፣ በ2 ቀን በ3 ቀን ጨርሱ። ከዛ pile ታደርጋላችሁ፣ ከዛ pile ታደርጋላችሁ ማለት ነው። Then write that into your resume። አያችሁ፣ አሁን የኛ ትልቁ ችግራችን ምን መሰላችሁ? እኛ እናውቃለን፣ ያወቅነውን ነገር ግን ለዓለም ስለማንናገር ሰዎች ሊቀጥሩን አይችሉም። You have to make sure to sell yourself። ይሄ በጣም important ነው። Okay, then you have to learn little by little, then you have to add more and more። ከዛ በኋላ capable ትሆናላችሁ ማለት ነው። የ front end development ነው። ስለዚህ አሁን እዚህ ያላችሁ ሰዎች for sure 90% ኣችሁ fit የምታደርጉበት area front end የሚባለው ነው ማለት ነው። What if you have የ programming experience? What if you have mathematical experience? ከዚህ በፊት የሆነ science experience ቢኖራችሁ ምን መማር ነው የሚሻለው? Backend። ተመልከቱ፣ እስካሁን ድረስ front end ኡን ነው የሰራነው። Front end ኡ ማለት በቃ ሰዎች ጋር interact የሚያደርግልን ማለት ነው። ሰው አለ፣ ሰውየው ሄዶ የሚያገኘው immediately ስልካችሁ ላይ ያለው የሚታየው screen ያንን መስራት ማለት ነው። አያችሁ፣ ያንን ላይ type ስታደርጉ ግን type ያደረጋችሁትን pick አድርጎ ወስዶ process አድርጎ ስራ ሰርቶ የሚመልስላችሁ ከሆነ ያ ደግሞ ምን እየተባለ ይጠራል? Backend እየተባለ ይጠራል ማለት ነው። I'll explain in next recording። ከዛ በኋላ database ደግሞ database area ላይ ዝም ብላችሁ database database ብቻ አይደለም መማር ያለብን። Database ራሱ ራሱን የቻለ area አለው። እነዚህንም explain አደርግላችኋለሁ ማለት ነው። Okay፣ ስለዚህ ወደ database ስንመጣ እነዚህ በሙሉ area ዎች አሉ። ከዛ ቀጥለን ደግሞ የምናያቸው ሌሎች area ዎች አሉ። እንዴት ነው የምትሄዱበት የሚለውን አንድ በአንድ እያየን ለመምጣት እንሞክራለን ማለት ነው። ስለዚህ እስካሁን ድረስ ያየነው ምንድን ነው? Front end development ነው። ይህንን የምነግራችሁ እንዲሁ ዝም ብላችሁ ሰምታችሁ እንድትሄዱ አይደለም። በቃ አሁን ለመቀየር የትኛው area ይሻለኛል ብላችሁ determine እንድታደርጉ ስለምፈልግ ነው።